ጌታችን ሆይ፣ በሕይወታችን እጅግ ወሳኝ የሆነ ትልቅን ምዕራፍ የተራመድንበትን፣ ወደ አንተ የመጣንበትን የመጀመሪያውን ይህንን መልእክት ስላሳሰብከን እናመሰግናለን። በእውነት ከዚህ የሚበልጥ የለም የተባለለት ይሄ መልእክት ነው። ነፍሱን ስለ ወዳጆች፣ oh my God፣ እግዚአብሔር ሆይ፣ ከዚህ የሚበልጥ የለም የተባለው የክርስቶስ ፍቅር ይህንን ዛሬ በመካከላችን ስለገለጥክልን እናመሰግንሃለን። እኛ ያላንተ በውስጣችን ያለ ቅዱሱ መንፈስህ ኃይል ራሳችንንም ሌሎችንንም ለመውደድ ለመዋደድ አቅም የለንም። ግን ስንጠይቅህ አንተ ደግሞ ዳቦ ለሚጠይቅህ፣ እንጀራ ለሚጠይቅህ ድንጋይ ማትሰጥ፣ አሳ ለሚጠይቅህ እባብ ማትሰጥ ነህ። አንተ የሰማይ አባት ነህ። መንፈስ ቅዱስን ለሚጠይቅህ አብልጠህ ደግሞ የምትሰጥ ነህ። ፍቅርን ስጠን። ይህን እርስ በርሳችን ስንናቆር በጥላቻ ትኩሳት በምድራችን ያለች ቤተ ክርስቲያን ትንሽ ትልቁ ያንተ የመሆናችን ምልክት የሆነው ተፈቅፍቆ ተፈቅፍቆ አልቆብናል። አንተ ግን ሙላን ሙላን፣ በፍቅር መንፈስህ ሙላን። ወደ አንተ ይህንን ስንጠይቅ እንደምናገኝ በመተማመን ነው። እግዚአብሔር ሆይ፣ ይህችን ማህበር በፍቅር በፍቅር ማዕበል ባርካት። እግዚአብሔር ሆይ፣ ዋጋ በሚከፍል እሺ በሚል ልቡና እግዚአብሔር ሆይ በመቀባበል ባርከን። እባክህን ይችን ኖረን እንለፍ፣ ሳንኖር እንዲያው ተድበስብሰን አንለፍ። ስለተናገርከን የምትወደን መሆንህን በዚህ እናውቃለን። እናመሰግንሃለን። ተመስገን። ይህንም ባርኮት ሁላችን እንቀበል፣ ተናጋሪውም ሰሚውም። በፍቅር የሚገለጥና ፍቅርን የሚገልጥ የመልካም ነገር ሁሉ ተነሳሽነት በቤት፣ በመስሪያ ቤት፣ በጓደኝነትና በቤተ ክርስቲያን ይስጣችሁ። በክርስትና ሕይወት መጀመሪያ የሰማችሁት ሕያው የጌታ ፍቅር ዳግም በብርቱ ኃይል ይታደልላችሁ። ቆሞ በሚራመድ ፍቅር ተባርካችሁ ለእግዚአብሔር ስም በበጎ መጠሪያ ምክንያት ያድርጋችሁ። ቆሞ በሚራመድ ፍቅር ተባርካችሁ ለእግዚአብሔር ስም በበጎ መጠሪያ ምክንያት ያድርጋችሁ። በሰላም ሂዱ። አሜን።